ሰላም የአፍሪ ፊልም ወዳጆቻችን፣ እንዴት ናችሁልን? ደግሞ በአዲስ ተከታታይ ፊልም መጥተናል። ሌሎች የእኛ ቻናሎችን እየጎበኛችሁ subscribe፣ share እያደረጋችሁ አለን አለን እያላችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በመርሊን ወጣቱ መርሊን ለመጀመሪያ ጊዜ ወደ ካምልተን ከተማ መጥቶ እጣ ፈንታው የሆነውን የተጻፈለትን ከታሰረው dragon እየተነገረው የንጉሱ ኡተር ልጅ አርተርን ከጠላቶች የመጠበቅና አልቢየን ግዛትን የመገንባት ኃላፊነትን ሀብሎም እንደጀመረ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን አንድ ግለሰብ በድብቅ በቅርብ ለሚደረገው የሻሞላ ውድድርም አስማት ያለው ጋሻም ሲገዛ እያየ ነው። ጋሻውም ላይ የተሰራበት አስማታዊ ቃል ሲነገር ከውስጥ ተስለው ያሉት እባቦች ነፍስ ዘርተው እንደሚወጡ ሻጩም እያሳየው ጋሻውንም አስረክቦት አሁን እባቦቹ በአንተ አመራር ስር ናቸው ባለው ቅጽበትም የገዛው ሰውዬ ራሱ ሻጩን በእባቦቹ አስነድፎም ገሎት ጋሻውን እንደያዘ በፈረሱም ጉዞውን ወደ ካምልተን ከተማም አድርጎ ለውድድሩም ይመዘገባል። በተመሳሳይ የንጉሱ ልጅ አርተርም ለውድድሩ እየተዘጋጀ በመርሊን አለማማጅነት እየተለማመደ በእንደዚህ አይነት ነገር ምንም አይነት እውቀት የሌለው መርሊንም የቻለውን ለማድረግ እየጣረ በአርተር ሲቀጠቀጥ እያየ ነው። አመሻሽ ላይም ከወዳደቀበት የተጎዳው የሰውነት አካሉንም በጋይስ እየታሸለት በንጋታውም ለውድድሩ አርተርን ማለባበስ ስላለበት በጉዌም በኩልም እርዳታም ተደርጎለት እንዴት እንደሚያለባብሰውም ተምሮ በሚያስቅ መልኩ አርተርንም አለባብሶ ጨርሶ ዋናውን ሻሞላውንም ረስቶት አርተርም እየተበሳጨበት ይቀበለዋል። የማይደርስ የለም። የውድድሩ ሰዓትም ደርሶ ንጉሱ ኡተርም ለሁሉም ተወዳዳሪዎች ለቀናት በሚቆየው የእሱ ልጅ የአምና አሸናፊው ልጅ አርተር ያለበት ውድድርም በየዙሩ ተፋልመው ጠንካራው ደፋሩ ጦረኛና ተዋጊም ሲያሸንፍ የ1000 የወርቅ piece በሽልማት እንደሚበረከትለትም ነግሯቸው ልጁ አርተርንም ታኮራኛለክም ብሎት ውድድሩን በይፋም ያስጀምራል። ጋሻው ላይ የአስማት እባቦች ያስደረገው ተፋላሚም እሱም አንደኛውን ዙር በዝረራም አልፎ መርሊንና አርተርም በስጋት እየተመለከቱት ሰውየውም በንቀት እያያቸው ወደ እነሱም መጥቶ ዛሬ ማታ ለሚደረገው ዝግጅት አርተርን በድጋሚ እንደሚያገኘው ነግሮት ይሄዳል። አርተርም በንግግሩ እየተበሳጨ ልብሶቹንና ጫማዎቹን እንዲያጸዳዳለት ለአገልጋዩ መርሊንም አስረክቦት መርሊን ሆዬም ክፍሉ ገብቶ magic ኡን ተጠቅሞ የአርተርን ልብሶች ሲያጸዳዳ ጋይስም ደርሶበት አስቁሞት ሌላ ሰው ካየው ጥሩ እንደማይመጣም አስታውሶ ተበሳጭቶበትም ይሄዳል። አመሻሽ ላይም ባለ እባቡ ጋሻ ተፋላሚም እንዲሁም ሌሎች ተወዳዳሪዎች ንጉሱና ሞርጋናን እየተዋወቋቸው ዝግጅቱን ለሚደረገውም አሸናፊ ሞርጋናን ይዞ ወደ ቦታው እንደሚገባም ባለ እባቡ ጋሻም ተወዳዳሪ ለሞርጋናም እየነገረም እየተዋወቃት እሱም ውድድሩን አሸንፎ እሷን ይዞም እንደሚገባም ተናግሮም ይሄዳል። በንጋታውም የውድድሩ ሁለተኛ ቀንም ደርሶ መርሊንም የአርተርን እቃዎች እያስተካከለም ሳለ ከተወዳዳሪዎቹ እቃዎች ውስጥም የእባብ ድምፅም ሰምቶ ወደ እቃዎቹም ተጠግቶ ያንን እባቡ የተሳለበትን ጋሻ ግራ ተጋብቶም አተኩሮ እየተመለከተው ሳለ የጋሻው ባለቤትም ደርሶበት ምን ፈልጎ እንደሆነ እየጠየቀ አስደንግጦት መርሊንም ምንም ሳይመልስ በፍጥነት የአርተርን እቃዎችም ይዞም ይወጣል። አርተር ጋም እንደደረሰ አርተርም በአንድ ቀን መርሊን ብቻውን ልብሶቹን ማጸዳዳቱ እየገረመው መርሊንም በአሁኑ ማለባበሱን ለምዶም ነበርና በትክክል አለባብሶትም ጨርሶ ወደ ውድድሩም ቦታም አምርተው ሁለተኛው ዙር ውድድርም በይፋ ይጀምራል። አርተርም ይህን ዙር ሲያልፍ ያ ባለ እባቡ ጋሻም ማንም ሳያየው አስማቱን ተጠቅሞ ተወዳዳሪውም መሬት ጥሎ ጋሻው ላይ ያሉትን እባቦች እንዲወጡም አድርጎ አስነድፎም ጥሎት ይህንን ዙር ሲያልፍም እናየዋለን። በእባብ የተነደፈውን ተወዳዳሪም ጋይስም ወስዶ ሕክምና ሲያደርግለት ለመርሊንም ይህ ሰው እንዴት እንደሆነ ባይታወቅም አንገቱ ላይ በእባብ የተነደፈ ምልክትም ያሳያል። እንዲሁም ህመሙ ሁላ የእባብ የተነደፈ አይነት ሰው ነው። ግዴታ ይህን ሰው ለማትረፍ የነደፈውን እባብ መርዝ አግኝቼ በዛም መድኃኒት መስራት አለብኝ እያለም ሲናገር ይህን የሰማው መርሊንም ተወዳዳሪው ከባለ እባቡ ጋሻም ጋር ሲፋለም እንደነበረም አስታውሶ በፍጥነት ቦታውን ለቆም ይወጣል። በቀጥታም ወደ ባለ እባቡ ጋሻ ተወዳዳሪ ማረፊያም አምርቶ በበሩም በኩል አጮልቆ ሲመለከት እንደፈራውም ተወዳዳሪው ጋሻው ላይ ላሉት እባቦች አይጥ ሲመግባቸው በአይኑ በብረቱም ተመልክቶ በድንጋጤ ወደ ጋይስም ተመልሶ ያየውን ባለ እባቡ ጋሻ ተወዳዳሪም አስማት እየተጠቀመ እንዳለ ቢናገርም ጋይስ ግን ምን ማረጋገጫም አለክ? ለንጉሱስ ምን ልትለው ነው? አንተስ ምን ልትሰራ ወደ ተወዳዳሪው ማረፊያስ አመራክ? ንጉሱ ግዴታ ማረጋገጫ ካላመንክ አንተን ተራ አገልጋይን አያምንክም። ስለዚህ አርፈክ ተቀመጥም ይለዋል። የሚያደርገው ግራ የገባው መርሊንም በነጋታው ለውድድሩ እንደተለመደው አርተርንም አለባብሶት ለግማሽ ፍጻሜው ውድድርም አርተር ራሱን አዘጋጅቶም ተወዳዳሪው ምንም ያህል በሰውነት ትልቀት ቢበልጠውም በፍጥነት ግን በልጦት ረቶት ወደ ፍጻሜ ዙርም ያልፋል። በተመሳሳይ ባለ እባቡ ጋሻ ተወዳዳሪም ተቀናቃኙን አሸንፎ እሱም ወደ ፍጻሜም አልፎ በስተመጨረሻ ከአርተር ጋር ለአሸናፊነት ለመፋለም ይዘጋጃሉ። በለው መርሊንም ይህ ሰውዬ በቃ በእባቦቹ ተጠቅሞ አርተርን ሊገለው ነው እያለ ለጋይስም ይነግረዋል። አመሻሽ ላይም ጋይስ ነገሩን በደንብ አስቦበት ያላቸው አማራጭ ይህም በእባቡ ተነድፎ ለታመመው ተወዳዳሪ ሕክምና አድርገንለት እንዲነቃ ካደረግነው ለንጉሱ ያየውን ይናገራል፣ በዛም ማረጋገጫም እናገኛለንም ብሎት ግን የእባቡ መርዝ እንዴት እናገኛለንም ብሎም ሲጠይቅ መርሊንም በፍጥነት ሀሳብ መጥቶለት ከንጉሱና ከነ አርተር ጋር ራቱን እየተመገበ ያለው ባለ እባቡ ጋሻ ተወዳዳሪም ሳያየው ወደ ክፍሉም የተቀረቀረውን በርም በማጂኩ ከፍቶም ገብቶ እባቦቹ ያለበትንም ጋሻ ቀርቦም ተመልክቶ ድምፅም ሰምቶ ሲዞር ከኋላም አንዱ እባብ ተምዘግዝጎ ወጥቶ ሊነድፈው ሲቃረብ መርሊንም ጥላውን ተመልክቶ በፍጥነት እዛ የነበረ ሻሞላም አንስቶ አንገቱን ቆርጦም በፍጥነት የእባቡን ቁራጭ አንገትን በመያዝ ቦታውን ለቆም ይወጣል። የፍጻሜው ተፋላሚና የጋሻው ባለቤትም ለጥቂት ሳያየው ቀርቶ ወደ ክፍሉም ያመራል። መርሊንም ያገኘውን የእባቡን ጭንቅላት ጋይስ ጋም ወስዶ ከእባቡም ላይ ጥቂትም ቢሆን መርዝም አግኝተው መድኃኒቱን ወደ መስራትም ሲገቡ እኛም በምስላችን ከላይ ጋሻው ላይ ከነበሩት አንዱ እባብም ቤት ውስጥ እንደገባም እናያለን። በለው መርሊንም የእባቡን ጭንቅላት በመያዝ ወደ አርተር ጋም ወስዶ እያሳየው ለፍጻሜ የሚወዳደረው ተወዳዳሪ ጋሻ ላይ ይህ እባብ እንደተገኘና ተወዳዳሪውም magic ተጠቅሞ እሱን ሊገለው እንደመጣ ቢነግረውም አርተር ግን ያንን ማመን እያቃተው በስተመጨረሻም ማልልኝም ብሎት መርሊንም ምሎም ያሳምነዋል። በንጋታውም ፍርድ ቤት ላይ ንጉሱ ኡተር በተገኘበት ባለ እባቡ ጋሻን ተፋላሚ አርተርም ሲከሰው ያም ተወዳዳሪ ክሱ ውሸት እንደሆነና እሱ በፍጹም magic እንዳልተጠቀመም ተናግሮ ክሱን ሲያጣጥል ንጉሱም ማስረጃ ጠይቆ የእባቡ ጭንቅላትም በአርተር በኩልም ይሰጠዋል። በተመሳሳይ ሰዓት በጋይስ ሕክምና ተደርጎለት የነቃው ተፋላሚም ከጋሻ ውስጥ እባብ ሲወጣም አይቻለው፣ ያንንም ለንጉሱ በፍጥነት ልናገርም ሲል ጋይስም ቀስ በል ትንሽ ኃይልክን ሰብሰብ አድርገክ እንሄዳለንም ብሎት ዞር ከማለቱ ቤት ውስጥ የነበረው እባብም በመሬት ተምዘግዝጎ ተስቦ ታማሚውም ጋም ደርሶም ነድፎትም ይገለዋል። ጋይስም ከቆይታ በኋላ ያን ተመልክቶ በድንጋጤ ወዲያው ወደነ መርሊንም አምርቶ ለመርሊንም ጉድ እንደሆኑና የተፈጠረውን ሲነግረው አርተርም ክሱን ለማጠናከር ምስክር እንዳለው እየተናገረ ንጉሱም ጋሻውን እየተመለከተ ምንም አይነት magic ም ስላጣበት ምስክርክን አቅርብ እያለውም ለአርተር ሲፈቅድለት መርሊንም ወደ አርተር ተመልሶ ጉድ እንደሆኑና ምስክራቸው እንደሞተም ይነግረዋል። ቁማር የተበላው አርተርም እየተደናገጠ የተፈጠረውን ለንጉሱ እየተናገረ ንጉሱ ኡተርም እየተበሳጨ የምር ከጋሻ ውስጥ እባብ ሲወጣ አንተ በአይንክ ተመልክተካል ወይም ብሎም ይጠይቋል። አርተርም እያንገራገረ ያንን እንዳላየና አገልጋዩ መርሊን ማየቱን ሲናገር መርሊንም ሊደረብለት ቢሞክርም ንጉሱም ደሙ ፈልቶ የአንድ ተራ አገልጋይክን ቃል እንዴት ታምናለክ ብሎም ጮሁበት። መርሊንንም አሳስሮ ከቦታው እንዲወጣም ያደርገዋል። በዚህም መሃል ባለጋሻው ተፋላሚም ችግር የለውም በእኔ ምክንያት ሰው እንዲታሰር አልፈልግም ልቀቁት እያለ እየተናገረ ለአርተርም እኔን በፍጻሜው መፋለም ፈርተህ ከሆነ ችግር የለውም ማመንክ ብቻ ነው ያን ተቀብዬ እኔ አሸናፊ መሆናለሁም ብሎም ሲያሾፍበት አርተርም በንዴት በፍጹም እንደዛ አይደለም በማለት ለክሱም ይቅርታ ጠይቆ ክሱንም አንስቶ በፍጻሜው እንደሚፋለመውም ይነግረዋል። በለው እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይም ተቃርበናል።
በተፈጠረው ነገር የተበሳጨው አርተርም መርሊንን ከስራው እያባረረው ከዚህ በኋላ የማምነው አገልጋይ እንጂ አንተ አታስፈልገኝም፣ ዛሬ ላይ በሁሉም ሰው ፊት እንደ ፈሪ እንድታይ አድርገህ አዋርደከኛልን ብሎም ጮሆበትም ያስወጧል። በዚህ የተበሳጨው መርሊንም እጣ ፈንታክ ነው ወዳለው dragon ም አምርቶ ይህ ነገር በቃኝ፣ ይህ አርተር ተብየው የኔ እጣ ፈንታም አይደለም፣ ቻውም ብሎም ተሰናብቶም ሊወጣ ሲል dragon ኑም አስቁሞት እንዲህ በቀላሉ ከተጻፈለት ከእጣ ፈንታው መውጣት ቀላል እንዳልሆነና የእሱና የአርተር እጣ ፈንታ አንድ ላይ እንደሆነም አስታውሶት ይህ መጀመሪያው እንጂ መጨረሻው አይደለምም ብሎትም ይሄዳል። መርሊንም ከዋሻ ውስጥ ወጥቶ ቆዝሞ በተቀመጠበት ጉዌንም ወደ እሷ አምርታ የምር ያየውና ክስ የመሰረቱበት ጉዳይ ሁላ እውነት እንደሆነም ጠይቃው እውነት መሆኑን ስታቅ የሆነ ነገር ካላደረገ አርተር መሞቱም እንደሆነ እየነገረችው የሚያደርገው ግራ የገባው አርተርም ከርቀት የውሻ ሐውልትም ተመልክቶ አንድ ሀሳብ መጥቶለት በፍጥነት ያንን ሐውልት በመሸከም ወደ ቤቱም ወስዶ ለጋይስም ሰዎች ጋሻው ላይ ያሉትን እባቦች ማየት ካልቻሉ እኔ እንዲያዩ ታደርጋችኋለሁም በሚል ከጋይስ የተሰጠውን የ magic መጽሐፍም ተጠቅሞ የውሻውን ሐውልት ለመቀየርም ይታገላል። ምንም ቢታገል ግን አቅቶት ወደ አርተር በድጋሚ አምርቶ ፍልሚያውን እንዳያደርግም ካደረገም እንደሚሞት ቢነግረውም አርተር ግን ህዝቡ ልዑላቸውን እንደ ፈሪ ከሚያዩ እኔ ብሞት እመርጣለሁም ብሎ ውሳኔውን ይነግረዋል። ሞርጋናም በህልሟ በነገ ፍልሚያው ላይ አርተር ሲገደልም ስላየች እያቃዣትም ስለሆነ በጭንቀት በንጋታው ለፍጻሜው ፍልሚያ አርተርም በሌላ አገልጋይ እርዳታ ሲዘገጃጅ ወደ እሱም አምርታ እየረዳችው በስስት እያየችው የጭንቅላት መከላከያውንም ሰጥታው እንዲጠነቀቅም ነግራም ትሰናበቷለች። አርተርም ለሞት ራሱን ሰጥቶ የውድድሩ ቦታም ላይም ተገኝቶ ከተፋላሚውም ጋር ሲተያይ መርሊንም ሌሊቱም ሙሉ ያንን የውሻ ሐውልት magic ተጠቅሞ ለመቀየር ሞክሮ በስተመጨረሻም ተሳክቶለት ሐውልቱን ወደ ውሻም ቀይሮት እዛው በመተው በሩጫም ወደ ውድድሩ ቦታም ይገሰግሳል። ቦታውም ላይ እንደደረሰ አርተርም በፍልሚያው ብልጫ ወስዶ የተፋላሚውን የጭንቅላት መከላከያ ቢያወልቅበትም ተፋላሚው መልሶ ጋሻውንና ሻሞላውን ያስጥለዋል። በዚህ ቅጽበት መርሊንም በአፉ magic እየተናገረ ጋሻው ላይ ያሉት እባቦች ነፍስ ዘርተው እንዲወጡና ሕዝብ እንዲያያቸውም ያደርጋል። የአርተር ተፋላሚም እየሆነ ባለው ነገር ሲደናገጥ ንጉሱና የተሰበሰቡት ሰዎችም magic እያሉ ሲያፈጡ ተፋላሚውም ከተበላው አይቀር በሚል እባቦቹ ሙሉ ለሙሉ ወጥተው አርተርን እንዲገሉትም አዟቸው። አርተርም በፍርሃት ወደ ኋላ ሲያፈገፍግ ከኋላው የነበረችው ሞርጋናም ቀልጠፍ ብላ ሻሞላም ወርውራለት በሻሞላው ተጠቅሞ የእባቦቹን አንገትም ቆርጦም ገሏቸው ተፋላሚውንም ወቅቶም ይገሏል። Wow! አርተርም በዚህ መልኩ የውድድሩ አሸናፊም ሆኖ ለማታው ዝግጅትም ሞርጋናን ይዟትም እየገባ እሷም እሷ እንደረዳችው ብታስታውሰውም ያንን አምኖ መቀበል ስላልቻለ ተጨቃጭቀውም ስትሄድ አርተርን በመቀጠል ወደ መርሊንም አምርቶ ስላላመነው ስህተት እንደሰራም አምኖም ይቅርታም ጠይቆት መልሶ አገልጋዩም አድርጎም ይሾመዋል። መርሊንም እየተደሰተ ያንን በጸጋ ይቀበላል። እና እንዴት ነው ፊልም ወዳጆች መርሊንን ወደዳችሁት? ታዲያ ይቀጥል ወይንስ ይቁም? ይቀጥል የምትሉም ከሆነ ይቺን ቪዲዮ ለብዙ ሰው እንድደርስልን like እንዲሁም share፣ comment ላይም አለን አለን እያላችሁ ጻፉልን። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።